ደሞ ምን ጣለብኝ ልጅሽ ቤት ማን በክፉ አየብኝ ልጆችሽ አለሜን ያም በዚህ ዘመን በርስት ይጣላል ቢሉኝ እንዴት ነው በርስት ይጣላሉ ቢሉኝ እንዴት ነው?
ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? በሀገር ውስጥም በውጭም ያላችሁ እንኳን ለኢድ በሰላም አደረሳችሁ። ለህዝበ ሙስሊም በሙሉ ኢድ እንዴት ነበረ? እኛ ጋር በጣም ቆንጆ ነበረ። እጅግ በጣም ደስ የሚል ኢድ ነበርና ስጦታ በስጦታ ሁነን የዋልንበት ቀን ነው። በጣም ደስ ብሎናል።
በጣም።
ከሚገባው በላይ በቃ ምን ብዬ ልንገራችሁ የላችሁ እንዲህ ክንክን በቃ መሸከም ራሱ አቅቶኝ ስጦታው እንደዚህ በቃ
እንቅልፍ በእንቅልፍ አድርጓታል።
ዱካክ በዱካክ። እና እናንተስ እንዴት ነው? ስንት አገኛችሁ ወይስ ወጪ ያወጣችሁ? እንዴት ነበረ ኢድ?
አዎ ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። እንግዲህ ለመላው የእስልምና እምነት ተከታይ ለሆናችሁ በሙሉ እንኳን ለኢድ አልአድሃ በሰላም አደረሳችሁ። እንግዲህ ትላንት ነበር በዓሉ፣ ያው እኛ ደግሞ ዛሬ ነው ቪዲዮ የሰራ ነው።
ብር ስንቆጥር።
ብር ስንቆጥር ጊዜ አልነበረንም፣ በጣም busy ነበር እና በዓል እንዴት ነበር? እንዴት አለፈ? በመዳም ቤት የምትሰሩ እህቶቻችን ደግሞ ስጦታ እንዴት ነበረ? አተረፋችሁ? ተረፈባችሁ?
ተርፎ ለሌለ ሰው ሰጣችሁ ወይ? ትርፍርፍ?
በጣም።
እንዲያው
እኔ ነኝ የላፕተም ራሱ ተርፎ አይሰጥም።
እኛ እንግዲህ እኔ ተርፎ የነበረ ትላንትና ትርፍርፍርፍርፍ ብሎ በቃ ማረግበት አጥቼ ማለት ነው ቤተሰብ።
አዎ ያው ያንቺ ደግሞ የሽኝትን ፕሮግራም ስለነበረ በጣም ደስ የሚል ፕሮግራም ነበር ያዘጋጁላት። ፊኛ በፊኛ አድርገው 14 ዓመት የሰራችበት ቤት አይደለ?
ሲያፈናዱ ለምን ትርፎ ቆሻሻ
እንትን ነው፣ ፊኛ በፊኛ አድርገው decor ልንቀርጽ ነበረ። ያው ግን አረቦቹ
ስላሉ የተከበሩ
መቅረጽ አልቻልንም። ያው እሷ አንድ ወር ነው የቀራት ወደ ኢትዮጵያ ልትሄድና በጣም በሚያምር ሁኔታ ፕሮግራም አድርገውላት decor ተሰርቶ ኬክ ምናምን በስሟ ተሰርቶ ምናምን ነበር እየጠበቁንና የእሱ አባትና እናት ቤተሰብያችን ማለት ነው። በጣም ደስ ይል ነበረ፣ ወደነዋል። ትንሽ ፕሮግራም እንኳን እንቅረጽ ብለን ነበረ። ቤቱም መቅረጽ አይቻልም።
ሰው ስለነበረ ታዳሚዎች በጣም ብዙዎች ናቸው።
ቤተሰብ ሰብስቦ ግን በሷ ያው ቤተሰብ ምናምን ብዙ ስለነበረ በእሷ ስም አሰሩ እንጂ የበሉት እነሱ ናቸው።
በግብ ነበረ በእኔ ስመጣ ያው
በሬ ነው እንጂ በግ
በሬ ነው ለካ የታረደው። በሬ ሁሉ ታርዶ ነበረ።
በሬ ታርዶላት አልበላም አለች ወይዘሪት።
አዎ።
አልበላም ብላ እምቢ አለች። ለምን ስትባል ያው ታውቃላችሁ።
አዎ እኔ በሬውን አልበላም አልኩኝ። ለራሳቸው ስርቅጥ አድርጎ ይሄ እኮ ለአንቺ ነው መሸኛ እኮ ነው ምናምን ነገር ስንት ልጅ አሳድገሽ ምናምን።
ብሩን ቢሰጡሽ የበሬው
የበሬው ነው። ያው ግማሹን percent ሰጥቶኛል። አመሰግናችኋለሁ።
አዎ ተመስገን።
አዎ ታዲያ ግማሽ percent የበሬው ተሰጥቶኛል። ያው በሬው ነው የሚበሉት ማለት ነው። እና ውድ ቤተሰቦቼ እንግዲህ እናንተም እንደዚህ የሚያስደስት አሰሪ ቤተሰብ ይስጣችሁ እላለሁ።
በጣም።
እና እንዴት ነው እህቶቼ፣ እንዴት ነበረ እናንተ ጋር ስራ እንዴት ነበረ? በዛባችሁ? ያው በእውነቱ እንደው የእውነት የእውነት ነው የምላችሁ በአሁኑ በቃ እኔ እንጃ በጣም ነው በቃ ምን ብዬ ልንገራችሁ፣ በጣም ነው ደስ የሚለው። ስጦታ በስጦታ ነው የሆንኩት እኔና አመስግኑልኝ በዚህ አጋጣሚ።
ግን ስጦታ በስጦታ እሷ ስትሆን ማለት ነው ለእሷ ሰጧት፣ ለእኔ አልሰጡኝም።
ምክንያቱም አንድ ነገር ልንገራችሁ ለእናንተም ወደፊት ትምህርት የምትወስዱበት ማለት ነው። እኔ እንደዚህ የዚህ ፀጉር ቤት ፎቶ ንገሩኝ ካላችሁ like አድርጉና comment ጻፉልኝ፣ ነግራችሁ የት እንደተሰራው። እና ሚጣ ምን አድርጋ ሄደችላችሁ? ፍሬዝ አድርጋ እንዲህ ቦፍ ፀጉሯ እንደዚህ ቦፍ አድርጋ ነው የሄደችው። ከዛ ኧረ ያስጠላ።
ያስጠላ ነበር እንዴ?
አያውቁማ እነሱ እኮ እንደዚህ ፍሬዝ እኮ አያውቁም እነሱ።
አያውቁማ።
አያውቁም። ከዛ ምንድን ነው እንደዚህ የተንጨባረረ ፀጉር ምን ሆና ነው አሉኝ። ከዛ አይ ከዛ የሰውያችን እናት ማለት ነው። ከዛ በቃ እንደዚህ ነው፣ አንቺንስ ማን ሰራሽ አሉ። የሰራኝ ሰው እዛ ስለነበረ ሚጣ ታውቃለች መስራት አልኩኝ አውቄ ማለት ነው። ምክንያቱም ፀጉር ልትሰራ ነው የመጣች ምናምን ነገር እንዳይሉኝ ማለት ነው። እና ሚጣም ታውቃለች እኮ ትሰራኛለች ምናምን ነገር አልኩኝ። አንቺ ክሻ ነሽ አሏት ሚጣ።
ለዛ ብላ ሰጠችኝ ማለት
ለዛ ብላ ጸጥ አለቻት። አይገርማችሁም?
ቤቱን አስጠረገች።
ቤቱን አስጠረገቻት። የተበላበት ምናምን ለእኔ የነበረው ፕሮግራም እንግዲህ ነግሬያቸዋለሁ። ብዙ ትሪ ምናምን ነበረ ያው ሮዙ ምናምን
ደግሞ እኮ ማለት ነው እዚህ ስጨርሽ እዛ ሄደሽ አስጪ።
ሴትዮዋ ደግሞ መኪና ውስጥ ነበረች ፕሮግራሙ ካለቀ በኋላ ማለት ነው።
እኔ እናቴ አሳቀችኝ የምር።
ከሰው ሰው ይመርጣሉ
በጣም። ከዚህ ጋር እኮ እንደዚህ አስይዣለሁ እኮ ከዚህ ጋር እንደዚህ እንደዚህ
በኋላ እንዳለ በዚህ በትከሻዋ ጋር ወርዷል ፀጉሯ።
አዎ እዚህ ጋር ይሄንን እንደዚህ አስይዣለሁ። ከዛ እዚህ ጋር ነው ያሳዝኩት ግማሹን ማለት ነው። ከዛ ሌላውን በተልባ ፍሪዝ አድርጌ ለቀኩት። ከዛ በዛ ምክንያት አልሰጠችኝም።
አዎ እና ያው እኔም ሀጅ ስለሆንኩኝ ነው። አንቺ ቀጣይ አመታቶች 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 አለሽ።
አመታቶች ሁለት ቢያንስ 3 አመት ከዚህ ከሁለት
እሱንስ ማናየበት ሁለቴ ስደማምሪ ወደ 9 ጊዜ አለሽ ማለት ነው።
ለምን እንዴ 9 ነው እንዴ? 4 2 በ4 6።
6 አለሽ።
አዎ 6 አለ።
አዎ ስለዚህ አይደለም አንዳንድ ኢድ እኮ አይደለም። አሁን ትልቁ ኢድ ትንሹ እንትን ረመዳን ሲፈታ ኢድ ኢድ ከቢር ኢድ ሰጊር አይደለም የሚሉት እነሱ
እኮ አለ 6 አለ ለሁለቱም ላልሄድም እችላለሁ። እንዳሁኑ ከሆነ ነገሩ
እኔ ስላለው እኮ ነው ያ ሁሉ ድግስ የነበረው። ፈራሽ አይ ሀጅ ስለሌለ አሁን አይደግሱም።
በጣም። አዎ አይደግሱም። ድግሱ በዛ፣ ምግቡ በዛ።
አዎ ምግቡ በዛ፣ እቃ ማጠቡ በዛ።
በጣም
ቁርስ ራሱ ትናንትና የበላነው እኛ 3 ጊዜ ነው። የሚገርማችሁ
አልጠገቡም ተብሎ ቁጭ በሉ ቁጭ በሉ።
ብታዩ ምን ብዬ ልንገራችሁ? ፍሩቱ ትላላችሁ፣ ቡናው ሻዩ እንደዚህ ተደርድሮ በስመ አብ። እኔ እንደዚህ ነው ግራ እና ቀኝ እንዲህ ምን ሊያደርጉኝ ነው አልኩ። ቁጭ ያሉኝ መሀል ላይ ቁጭ ያደረጉኝ። ይሄ ሁሉ ላንቺ ነው። እንደው ጠላታችሁ ክውበል ክወል አደረጉኝ በምግብ እኔ ፌንትር የነቀልኩት እንዴ ምን ነው እንደዚህ አገሬ እንኳን ሲል እንደዚህ ቤተሰቦቼ ያልተቀበሉኝ እንዴት ነው? ምን ያክል ቢወዱ ነው ብዬ አልኳት። በቃ ተደመምኩኝ፣ ቤተሰብ ተደመምኩኝ መጨረሻ።
በጣም አይዞሽ። እና ቤተሰብ እናንተ ጋር ኢድ እንዴት ነበረ? እውነት ለመናገር ኢድ ትላንትና እኛ ጋር
አንድ
ሁለት ትላለሽ ሶስት ደስ አይልም ነበረ።
ደስ አይልም ነበረ። ለመጀመሪያ ጊዜ the first time ቤተሰብ
ድግሱም አልነበረም፣ ምንም አልነበረም፣
ድግሱም አልነበረም፣ ምግብም አልነበረም። ለነሱ አለ ለኛ የለም።
ለሰራተኛ የለም
ማለት ነው። ቁርስ ዛንበላ ሄደን prank አረግናቸው። ይኸውልሽ እናንተን prank አረግናቸው ዛሬ ቤተሰቦችን prank አረግኩ ማለት ነው። እና ምንም ነገር የለም። በቃ ልንገራችሁ የነበረው ስራ ነው። ስንሄድ ጠዋት ከዚህ በጠዋት ነው የሄድነው። ቁርስ አልበላን ምን አልበላን። አንዴ ተረገመች ባንጋሊ ያለችላችሁ አፍንጫዋ ከዚህ እዚህ ይደርሳል አልኳችሁ። እሱንም ስትነፋው ጭራሽ እዚህ ደረሰ። ገዛ ብናይ ምንም ነገር የለ፣ ብናይ ምንም ነገር የለ። በስመ አብ። ከዛ አንድ እህታችን ኢትዮጵያ የመጣችና ምንድነው የምንበላው ራበን ራበን ስትል በቃ ምን አለ ምናምን ስትል በቃ ሩዝ አለ ሄደን ሩዝ እንስራ አልኳት እና ገብተን አልኳችሁ የሰዎቹን ቱና ምናምን ሰራ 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 አድርገን እሱን በላን እላችኋለሁ። ያ ቁርስ ሳንበላ ምሳ ሰዓት ማለት ነው። ምንም ነገር የለም ሰራተኛ። ከዛ አንድ ደግሞ እዛ መሰራ ኢትዮጵያ ያለች ፎቅ ልጅ ቤት መሰራ ማለት ለምንድን ነው ምግብ ምናምን የሌለው ብለን ስንላት አሮጊቷ ማለት ነው የሴትዮዋችን እናት ስጋ እንኳን የማይወዱ ከሆነ የሰውያችን እናት ስጋ እንኳን የማይወዱ ከሆነ የሚፈልጉትን ዶሮ የሚፈልጉ ምን የሚፈልጉ እንደፈለጋቸው ሰርቶ ይብሉ ወይ ደግሞ አንቺ ቆንጆ አድርገሽ ስሪላቸው ብላታለች አሉ።
የሰውየው እናት ነው።
ጭራሽ ስታየን ማለት ነው እግዚአብሔርን ወይኔ እንደው የሰራተኛ ምቀኛል እንዴ በመድኃኒዓለም።
አዎ በጣም።
የሚገርማችሁ ስኳር ሳይቀር ነው የደበቀችብን።
ከየት አገኛችሁት ግን?
አሳይታን የደበቀችበት ለካ ከኋላ ከኋላ ታያታለች።
ባለጌ ናት። እሺ።
ከዛ የደበቀችበትን ቦታ አሳየችን። እናቴ እኛ እንደው እጥፍ ድርብ አድርገን በቃ እንድታበድ አድርገን በፌርሙስ ሻይ በቃ ብቻ የተሰባስበን በላን። እግዚአብሔር ይመስገን። ደግሞ ኢትዮጵያኖች ስንት ነበር? አራት አራት ኢትዮጵያኖች ነበር። ሶስት ነው።
አዎ፣ አራት አራት።
አራት ነበር። ብርቱካን፣ ናርዶስ፣
ናርዶስ፣ እኔ፣ አንቺ።
አራት ነበረ።
አዎ።
አራታችን ቁርሳችን ምሳችን አንድ ላይ በላን። በቃ መጣን ወደ ቤት። ከዛ እላችኋለሁ 30 ድርሃም አገኘን።
30 የዛሬ 2 ወር 300 ምናምን ብር ነበር የሸቀልነው።
300 ድርሃም አግኝተን ቁም ነገር ተሰርቶበታል። የትላንትና ግን ቅባት ራሱ አይገዛም። ልንገራችሁ የዛሬ 2 ወር የነበረው
ስልክ ገዛችበት ወይ ነው። እኔ ደግሞ iPad ገዛው።
ቤተሰብ ይሄንን ስልክ ገዛሁበት። አያችሁ፣ ይሄንን ስልክ ገዛሁበት። ሚጣ ደግሞ ያው ቪዲዮ ላይ ከዚህ በፊት የዛሬ 2 ወር እንትን ብዬላችሁ ነበር። እሱን ገዛችበት፣ ጥቅም ላይ አውለነዋል ማለት ነው። የአሁኑ ግን ቅባት ራሱ አይገዛም። ያው ስላለፈንበት ምናችንም አይደለም እኛ ብቻ እግዚአብሔር ይመስገን። እናንተ ስንት አገኛችሁ? ገላባችንን እግዚአብሔር አምላክ ይባርክልን። እኛ ያው ይሰጡናል ምን ብለን ሳይሆን ኢትዮጵያኖችን ብቻ ስላገኘን አብረን ስላሳለፍን ደስ ብሎናል። እና እንዴት ነው እናንተ እህቶቻችን አገኛችሁ ወይስ ምን አላችሁ? ምን አደረጋችሁበት? እኔ እግዚአብሔር ይመስገን ትልቅ ማስታወሻ ውሎልኛል የዛሬ ወሩ እና ተመስገን ነው ቤተሰብ።
አሁና እስቲ ስንት ስንት እንዳገኛችሁ comment ላይ ጻፉልን። በተረፈ እንወዳችኋለን።
እግዚአብሔር ከእናንተ ጋር ይሁን። በጣም ነው የምንወዳችሁ። Like፣ share፣ subscribe እያደረጋችሁ አሳድጉን። ሀገሬ የዛሬ ወር ሀገሬ ገቢ ነኝ። በሰላምም እንድገባ ጸሎት አድርጉልኝ ቤተሰቦቼ። እወዳችኋለሁ። ቻው
ቻው። መልካም ጊዜ።